መጽሐፈ ሲራክ ምዕራፍ 27። በግብዝነት ኃጢአትን የሚሰሯት ብዙዎች ናቸው፣ ገንዘቡ ይበዛለት ዘንድ የሚወድ ሰው ግን ዓይኑን ይመልሳል። ችንካር በድንጋይ ግንብ መካከል እንደሚተከል በመሸጥና በመግዛት መካከል ኃጢአት ትመጣለች። እግዚአብሔርን በመፍራት ፈጥኖ ካልተጠበቀ የቤቱ ውድቀት አይዘገይም። የሕይወት መመዘኛ። በወንጠፍት አሰር ይከማቻል፣ እንዲሁም ሁሉ ሰውን ኃጢአቱ ታገኘዋለች። የሸክላ ዕቃን እሳት ይፈትነዋል፣ ሰውንም የልቦናው ሐሳብ ይፈትነዋል። ተክል የሚጠብቅ ሰው ፍሬውን ያያል፣ እንዲሁም የሰው ነገሩ የልቦናውን ፈቃድ ይገልጥበታል። ሰውን ሳትረዳው አታድንቀው፣ ሰውን ከስራው የተነሳ ይፈትኑታልና። ጽድቅን ብትከተላት ታገኛታለህ፣ እንደ ከበረ ግምጃም ትለብሳታለህ። ወፍ ከዘመዱ ጋር ይኖራል፣ ጽድቅም በሚሰሯት ሰዎች ዘንድ ትኖራለች። አንበሳ የሚበላውን ያድናል፣ እንዲሁም ኃጢአት የሚሰሯትን ሰዎች ታድናቸዋለች። ጻድቅ ሰው ሁልጊዜ ጥበብን ያስተምራል፣ የሰነፍ ሰው ግን እውቀቱ እያደረ እንደ ጨረቃ ይጎድላል። በሰነፎች ዘንድ ጊዜውን ተጠበቅ፣ በብልሆች ሰዎች ዘንድ ግን ሁልጊዜ ተረዳ። የሰነፎች ነገር ያበሳጫል፣ ሳቃቸውም የኃጢአት ደስታ ነው። ብዙ መሐላን የሚምል ሰው ነገር ጸጉርን ያቆማል፣ የትዕቢተኛ ሰው ክርክርም ጆሮ ያደነቁራል። የትዕቢተኞች ጠብ ደም ያፋስሳል፣ ክርክራቸውም ለሚሰማቸው ሰው ድካም ነው። የባልንጀራን ምስጢር ማውጣት እንደማይገባ። የባልንጀራውን ምስጢር የሚያወጣ ሰው መታመኑን ያጠፋል፣ ከዚህም በኋላ እንደ ልቡ የሚሆን ወዳጅን አያገኝም። ወዳጅህን ጠብቅ፣ ከእርሱም ጋር ተማመን። ምስጢሩን ብታወጣበት ግን በኋላው አትከተለውም። ሰው ጠላቱን እንደሚያጠፋ አንተም የወዳጅህን ወንድምነት ታጠፋለህ። ወፍ ከእጅህ እንደምታመልጥ እንዲሁ ወዳጅህ ከአንተ ያመልጣል። ሚዳቋ ከወጥመድ እንደምታመልጥ ከአንተ አምልጦ ርቋልና ከዚህ በኋላ አትከተለውም። ቁስል ቢሆን ባዳኑት ነበረ፣ የተሰደበንም ሰው ባስካሱት ነበረ። የባልንጀራውን ምስጢር የሚያወጣውን ሰው ግን ተስፋ ይቆርጡበታል። ስለ ግብዝነት። ክፋቱን ማስተው የሚችል የለምና በዓይኑ የሚጠቅስ ሰው ልቦናው ያማረ አይሆንም። ለዓይንህ ግን ከንፈሩን ይመጥልሃል፣ በተናገርከውም ሁሉ ያመሰግንሃል። ኋላ ግን በቃሉ ይወነጅልሃል፣ በተናገርከው ቃልም ያጠምድሃል። የጠላኋቸው ብዙዎች ናቸው፣ ነገር ግን እንደ እርሱ አይደሉም። እግዚአብሔርም እርሱን ይጠላል። ድንጋይን ወደ ላይ የሚወረውር ሰው በራሱ ላይ ትወርዳለች፣ የበደል ግርፋትም ቁስሉ ይታወቃል። ለባልንጀራው ጉድጓድ የቆፈረ ሰው እርሱ በውስጡ ይወድቃል፣ ወጥመድም ያዘጋጀ ሰው ራሱ ይያዝበታል። ሰው ኃጢአትን ቢሰራ በእርሱ ላይ ትመለሳለች፣ ከየትም እንደምትመጣ አያውቅም። የትዕቢተኞች ስድባቸውና ሳቃቸው እንደ አንበሳ ያድኗቸዋል፣ ይበቀሏቸዋልም። በጻድቅ ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይያዛሉ፣ የሚሞቱበትም ጊዜ ሳይደርስ መቅሰፍት ያጠፋቸዋል። ቁጣና መዓትም የሚያጸይፉ ናቸው፣ በኃጢአተኛ ሰውም ዘንድ ጸንተው ይኖራሉ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።